እንደምን አመሻችሁ ተመልካቾቻችን፣ ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ናትናኤል በላይነህ ነኝ። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። በሰሜን ወሎ ዞን በ2017 ዓ.ም የምርት ዘመን 223 ሺህ ሄክታር መሬት በዘር መሸፈኑን ግብርና ሚኒስቴር አስታወቀ። በዚህም አርሶ አደሮቹ ቀድሞ ባረሱት መሬታቸው ላይ ፈጥነው ወደ ዘር ስራ በመግባት በአሁኑ ወቅት ጥሩ የጤፍና የሌሎች ሰብሎች ቡቃያ ማብቀላቸውን ተናግረዋል። የአፈር ማዳበሪያ፣ ምርጥ ዘርና ሌሎች የምርት ማሳደጊያ ግብዓቶች ቀድሞ በእጃቸው በመግባታቸው የዘር ስራቸውን ያለምንም ችግር ለማከናወን እንዳስቻላቸው የክልሉ ግብርና ቢሮ አስታውቋል። በሰሜን ወሎ ዞን ግብርና መምሪያ የሰብል ልማት ባለሙያ አባይ መልኩ እንዳስታወቁት በዞኑ በምርት ዘመኑ ለማልማት ከታቀደው 231578 ሄክታር መሬት ውስጥ እስካሁን 223200 ሄክታር መሬት ታርሶ በዘር ተሸፍኗል። ምርታማነትን ለማሳደግም እስካሁን 160456 ኩንታል የአፈር ማዳበሪያና ምርጥ ዘር ቀርቦ ጥቅም ላይ መዋሉን የግብርና ሚኒስቴር አስታውቋል። በልማቱ ላይ ከ450 ሺህ በላይ አርሶ አደሮች የተሳተፉ መሆኑን ጠቁመው በምርት ዘመኑ ከሚለማው መሬት 6 ሚሊዮን ኩንታል የሚጠጋ ምርት እንደሚጠበቅ ሚኒስቴሩ ባጋራው መረጃ ለማወቅ ተችሏል። መረጃው የግብርና ሚኒስቴር ነው። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ስለተከታተላችሁን አመሰገንን።